ከረሙስ አዲስ ልቦለድ መጽሐፍ የኢትዮጵያን ጥፋት የደገሰ፣ ሕዝብን ከሕዝብ ለማተራመስ የተጠነሰሰ ሴራ በድንገት በእጆ ቢገባ ምን ያደርጋሉ? ከረሙስ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ። በክርሙስ ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሕይወትን ለቆሙለት ዓላማ አሳልፎ መስጠት ኃላፊነት እንጂ ጀብዱ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ከረሙስ።
ክርሙስ ተጻፈ በአብርሃም አስፋሃ። ምዕራፍ 5። አዲስ አበባ መስቀል አደባባይ። መሐመድ ከቆመበት በ10 ሜትር ርቀት ላይ አንድ ወጣት የ5 ዓመት ሕፃን ልጅ ትከሻው ላይ ተሸክሞ የጠቅላይ ሚኒስትሩን ንግግር በመመልከት ላይ ነው። ሕፃኑ ያለመመቸት ስሜት ይታይበታል። አባዬ ወደ ቤታችን እንሂድ ይላል ወደ ታች አዘቅዝቆ እየተመለከተ። እሺ ቤቢዬ ትንሽ ታገሰኝና እንሄዳለን። እምቢዬው ደክሞኛል። መወትወቱን ቀጠለ። ቸኮሌት ልግዛልህ ወይስ ማስቲካ? ከረሜላ ከረሜላ፣ ለውዝ ምን ልግዛልህ? በማለት አባቱ ሊያባብለው ይሞክራል። ምንም አልፈልግም፣ በቃ ወደ ቤት መሄድ ነው የምፈልግ። እሺ በቃ ትንሽ እንይ፣ ከዛ በኋላ የፈለግከውን ነገር እገዛልህና ወደ ቤታችን እንሄዳለን። እሺ። ልጁ ሳይፈልግ ጭንቅላቱን በአዎንታ ነቀነቀ። አባቱ የልጁን ችግር ለመረዳት እንኳ አልሞከረም። ምን ሆኖ እንሂድ እንዳለውም አልጠየቀውም። ለማየት ከመጓጓቱ የተነሳ ብቻ ልጁ እንዳይረብሸው እያባበለ ማየቱን ቀጠለ። ልጁም በመሰላቸት ከአባቱ ትከሻ ላይ ሆኖ መቁነጥነጡን ቀጠለ። በእጁ የያዛትን ሰንደቅ ዓላማ እያፍተለተለ መጫወት ጀመረ። ሁሉም ተመልካች አገር አማን ብሎ አይኖቹን ሰሌዳው ላይ ቀስሯል። መሐመድና አራቱ ጓደኞቹ በጉጉት የማሳያ ሰሌዳው ላይ የሚቆጥረውን ሰዓት ይመለከታሉ። 10ሩ ደቂቃ 10 ሰዓት ሆኖባቸዋል። አሁን ግን 30 ሰከንድ ብቻ ቀርቷቸዋል። ሁሉም ተንቀሳቃሽ ስልካቸውን ከኪሳቸው አወጡና የኮድ ቁጥሩን ለመጫን ተዘጋጁ። ሲጠብቁት የነበረው ሰዓት ደረሰ። 57፣ 58፣ 59፣ 00። ሁሉም በእኩል ፍጥነት ተንቀሳቃሽ ስልካቸውን ነካኩና ወደ ኪሳቸው መለሱት። ሰዓቱ አሁንም መቁጠሩን ቀጥሏል። 6፣ 7፣ 8፣ 10፣ 12። ልክ 12ኛው ሰከንድ ላይ ከባድ የሆነ የፈንጅ ፍንዳታ በአምስቱም አቅጣጫ ተሰማ። ምዕራፍ 6። የኢትዮጵያ ሕዝብ ተወካዮች ምክር ቤት ሰሞኑን በስብሰባ ተጨናንቋል። ሁሌ መሰብሰብ የተለመደ ቢሆንም የሰሞኑ አጀንዳ የሚያስተኛ አይደለም። አብዛኞቹ ወንበሮች በአባላት ተይዘዋል። አንድም አባል የቀረ አይመስልም። የምክር ቤቱ አፈ ጉባኤ አቶ ሹመቴ ይርጋ የመነጋገሪያ ዘንጉን ወደ አፋቸው ካስጠጉ በኋላ እንደምን አደራችሁ አሉ። ጉሮራቸውን ከሞራረዱ በኋላ ከቤቱ የማጉረምረም ድምፅ ምላሽ አገኙ። በሀገራችን ኢትዮጵያ ከግራም ከቀኝም ከሰሜንም ከደቡብም ከምስራቅም ከምዕራብም ጠላቶች በዝተዋል አሉ። ንግግራቸውን ለማሳመር የአቅጣጫ መንጋ እየደረደሩ። ስለሆነም ቀጠሉ አፈ ጉባኤው፣ በዚህ ቀን በሰፊው ልንነጋገርበት የሚገባንና አጽንኦት ሰጥተን ልናየው የሚገባን ጉዳይ ከዚህ በላይ ያለ አይመስለኝም። ስለዚህ የዛሬው አጀንዳችን የሶማሊያ አማጽያን በአገራችን ላይ ሊያደርሱት ስላቀዱት ጉዳይና ጎን ለጎን የሱዳን መንግስት እያደረገላቸው ስላለው ምስጢራዊ እርዳታ እንዴት መፍታትና መከላከል እንዳለብን ይሆናል። ከዚህ ውጪ ከቤቱ ምንም አይነት ተጨማሪ አጀንዳ የማልቀበል መሆኑን ከወዲሁ እያሳወቅኩ በአጀንዳው ላይ የድጋፍ ወይም የተቃውሞ ሐሳብ ካለ እያንዳንዱ ፓርቲ በተወካዩ መሰረት መናገር የሚችል መሆኑን እገልጻለሁ። አመሰግናለሁ። የኢነአግ ተወካይ እጃቸውን አነሱ። እሺ፣ የተከበሩ ዶክተር ዘመዴ ኩዳ አሉ አፈ ጉባኤው። አመሰግናለሁ። የተሰጠን አጀንዳ ላይ ድጋፍ ለመስጠት ያህል ነው። በአሁኑ ጊዜ በጣም አንገብጋቢው ጉዳይ ይሄ ይመስለኛል። ስለዚህ ሳይቃጠል በቅጠል እንደሚባለው ሁላችንም ብንረባረብበት ጥሩ ነው ባይ ነኝ። ጨርሻለሁ። ሌላኛው አባል እጁን አንስቶ እድል ተሰጠው። እኔ እንኳን የምለው ተጨማሪ አጀንዳ ቢያዝና አብረን ብንነጋገርበት ብዬ ነው። ምክንያቱም በአሁኑ ጊዜ የሰራተኞች ደሞዝ ጉዳይ። ቤቱ በሳቅ ተናጋ። ተናጋሪው ሊቀጥሉ ሲሉ ይቅርታ የተከበሩ አቶ በላቸው፣ ተያያዥነት የሌለው አጀንዳ አልቀበልም። አይ የደሞዝ ጭማሪው ጥያቄ እኮ እኛንም ይጨምራል። ማለቴ የፓርላማው አባልም ደሞዝ ያንሰናል። ስለዚህ ድጋሚ ሳቅ። አፈ ጉባኤው ንግግሩን አቋርጠው ይቅርታ የተከበሩ አቶ በላቸው፣ ይህንን ሐሳብ በሌላ ጊዜ ያነሱታል ብለው የዕለቱን የመወያያ ርዕስ ቤቱ እንዲነጋገርበት ጋበዙ። አቶ ሹመቴ ይርጋ በአቶ በላቸው ንግግር በጣም ተናደዋል። በሆዳቸው መናገር ጀመሩ። አሁን በዚህ አንገብጋቢ ሰዓት የግል ጉዳይ ይነሳል? አጋሰስ ሆዳም። በዚህ ጊዜ የኢትዮጵያ ጠቅላይ ሚኒስትር አቶ ዳዊት ፍስሐ ውስጣቸው እርር እንዳለ ግንባራቸውን ልክ ከሩቅ ተደራርበው የሚበሩ ሶስት አሞሮች ቅርጽ አስመስለው ሸብሽበው በትካዜ ተውጠዋል። እንዲያው ግዴታ ሆኖባቸው እንጂ አንድም ቀን ያስደሰታቸው ውይይት የለም። ሁሌም የተሻለ ሐሳብ የሚያመነጭ የለም። ስለ ሀገሩ እንኳን ትንሽ እውቀት ያለው የለም። የመወያያ ርዕስ ተሰጥቷቸው አንብበው የሚመጡት ጥቂቶች ናቸው። አብዛኞቹ ሕዝቡ የመረጣቸው ሳይሆን ዕጣ ደርሷቸው የመጡ ይመስላቸዋል። እንዴት ሰው ስለ ሀገሩ እየተወራ ያንቀላፋል? እንዴትስ የሻይ ረፍት ይጠይቃል? ውስጣቸው ሲሞቅ ታወቃቸውና ከጠረጴዛው ላይ ያለውን ውሃ አንስተው የተቃጠለውን ለማጥፋት በሚመስል አኳኋን ጨለጡት። አንዳንዴማ የፓርላማው አባል ሁሉ ከሱዳን ወይም ከኬንያ የመጣ ይመስላቸዋል። ታዲያ ሰው ስለተወከለበት አካባቢ እንኳን ግማሹን ማወቅ እንዴት ያቅተዋል? እያንዳንዱ አባል ስለመጣበት አካባቢ ሙሉ በሙሉ ቢያውቅ ኖሮ እዚህ ቤት ውስጥ ሙሉ ኢትዮጵያ ተገኘች ማለት አይደል? የትም መዞር ሳያስፈልግ እዚሁ ተነጋግሮ ቀዳዳ መድፈን ይቻል ነበር። ሁሌ ምሁራን ጥናታቸውን ሪፖርታቸውን ሲያቀርቡ ጥቂቱ አዳምጠው ሐሳብ ይሰጣሉ፣ አብዛኛው እጃቸውን ያነሳሉ። በቃ እስከ መቼ እጃቸውን ላላደመጡት ሐሳብ እየሰጡ ይኖራሉ? ውስጣቸው በውስጣቸው የከፈቱትን ቅድመ ስብሰባ አፈ ጉባኤው በአጀንዳው ላይ በሰፊው ማብራሪያ እንዲያቀርቡ መድረኩን በመጋበዝ አቋረጧቸው። ጠቅላይ ሚኒስትሩ በማለት ጉሮሯቸውን ካጸዳዱ በኋላ ከንፈሮቻቸውን በየተራ በጥርሳቸው በመምጠጥ የደረቀ ከንፈራቸውን አራሱ። አመሰግናለሁ የተከበሩ አፈ ጉባኤ። በመጀመሪያ ስለ አጀንዳው አስፈላጊነት ጥቂት ገለጻ ካደረግኩ በኋላ መንግስት ምን ለማድረግ እንዳሰበ ወይም እንዳቀደ አቀርብላችኋለሁ። ከዚያም በአባላት በኩል የሚጸድቅ ይሆናል። በአንድ እጃቸው የማስታወሻ ደብተራቸውን እየገላለጡ በሌላኛው እጃቸው የድምፅ ማጉያውን አስተካከሉ። ይህ አጀንዳ ወቅታዊ ርዕስ ሊሆን የቻለበት ምክንያት ሶማሊያ ኢትዮጵያን ትወራለች የሚል ስጋት ገብቶን አይደለም። ነገር ግን ሶማሊያ ውስጥ ያሉ አማጽያን ከአልቃይዳና ከአንዳንድ መጥፎ አመለካከት ካላቸው የአረብ ሀገር ሀብታሞች በሚደረግላቸው ዳጎስ ያለ ገንዘብና የጦር መሳሪያ እንዲሁም የተማረ የሰው ኃይል እርዳታ በመታገዝ በኢትዮጵያ በተለይም በመዲናችን አዲስ አበባ ልዩ ልዩ ቦታዎችንና ሕዝብ የሚበዛባቸውን አገልግሎት መስጫ ተቋማት በቦምብ ለማጥፋት በመዛታቸውና ሊያደርጉትም ስለሚችሉ አፋጣኝ የሆነ ቅድመ ዝግጅት ያስፈልገናል። ምንም እንኳን ሰላማችን ለማደፍረስ የሚደረግ የፈሪ ማስፈራሪያ ቢመስልም አንዳንድ የስለላ መረጃዎች እንዳደረሱን ከሆነ ትልቁ ዓላማቸው በኢትዮጵያ የእርስ በርስ ጦርነትን በማስፋፋት ኢትዮጵያን የአሸባሪዎች መናኸሪያ ማድረግ ነው። የዚህ ዓላማ ዋና አቀነባባሪ አልቃይዳ ቢሆንም ከላይ ከተጠቀሱት ደጋፊዎች በተጨማሪ የሱዳን መንግስት እጅም እንዳለበት ምንጮቻችን ያስረዳሉ። ይህ በእንዲህ እንዳለ ሀገራችን ኢትዮጵያ የጀመረችውን የዲሞክራሲ ጎዳና ሳትገታ እንድትቀጥል አሁን በጋራ የምንወስደው አቋም ታላቅ ሚና ይጫወታል ብዬ አምናለሁ። በማንኛውም ሁኔታ ሀገራችን ጭንቀት ውስጥ ገብታ ማየት አንፈልግም። ሕዝባችን በሰላም ውሎ የማደር መብቱን ልንጠብቅለት ይገባል። የኑሮ ውድነት የፈጠረበት ስጋት ሳያንሰው ተጨማሪ ስጋት ሊመጣበት አይገባም። ስለዚህ ከሁላችንም ይህን ችግር የምንወጣበት ዘዴ መምጣት ይኖርበታል። አሸባሪዎች እየሄዱበት ያለው መንገድ ከእኛ የተሻለ ሆኖ ከተገኘ ሽንፈታችንን ስለሚያፋጥነው በልጠን መገኘት አለብን። የውሃ ብርጭቋቸውን አንስተው ውሃ ተጎነጩ። አቶ ዳዊት ንግግራቸውን ቀጠሉ። መጀመሪያ ባሳወቁት መሰረት ለመውሰድ የታቀደውን ዲፕሎማሲያዊም ሆነ ወታደራዊ እርምጃ ለፓርላማው አባላት በጋለ ስሜት ቀኝ እጃቸውን እያወናጨፉ በዝርዝር አስረዱ። ነገር ግን ከሁልጊዜው ስብሰባ የተለየ ምላሽ አልገጠማቸውም። ሁሌም ቢሆን እሳቸው ያቀረቡት ሐሳብ ይጸድቃል። አንድም ቀን ውድቅ ሆኖ የቀረበት ጊዜ ትዝ አይላቸውም። ይህ ግን ሁሌም ቢሆን ውስጣቸውን የሚያንገበግበው ነገር ነው። ሐሳባቸውን ባለመጽደቁ መጽደቁ ብቻ ምን ዋጋ አለው? ስህተቱ ካልታረመ፣ ተጨማሪ ሐሳብ ካልተቀላቀለበት። በጣም የሚገርመው ከሐሳብ ድግግሞሽ በስተቀር አንድም አባል የተሻለ ነገር ሲያቀርብ አይታይም። አንዳንዱማ ጭራሽ የማይገናኝ ነገር ካወሩ በኋላ ስለዚህ ሐሳቡን እደግፈዋለሁ በማለት ይቋጫሉ። የፓርላማው የውይይት ጊዜ ተጠናቆ ሁሉም ከመቀመጫው እየተነሳ ከአዳራሹ መውጣቱን ተያይዞታል። ጠቅላይ ሚኒስትሩም የስብሰባውን ማለቅ ተከትሎ ከአዳራሹ ወጥተዋል። ነገር ግን ሁልጊዜ እንደሚያደርጉት አንድ ክፍል ውስጥ ገብተው ተቀመጡ። ምዕራፍ 7። ጠቅላይ ሚኒስትሩ በውስጣቸው ጀምረው ያቋረጡትን ስብሰባ እንደገና ቀጠሉ። የዋህ ሕዝብ ወንበር ላይ ሱፍ ለብሰን ስናወራ ሲያየን የሰራንለት ይመስለዋል። ምን አለ እንደ ባሮክ ያሉ አምስት አባላት እዚህ ውስጥ ቢኖሩ ሀገራችን የት በደረሰች ነበር። ይገርማል። ብዙ የሚሰሩ ሰዎች ብዙ አያወሩም። ማውራት ያለባቸውን ቦታ ሳያገኙ አፋቸውን አይከፍቱም። እነ ተግባር እርሙ ደግሞ በተገኙ አጋጣሚ ሁሉ የቆጡንና የባጡን እየቀበጣጠሩ በአንድ ጀንበር ለውጥ የሚያመጡ በመምሰል ወንበራቸውን ካገኙ በኋላ ቃል የገቡለትን ሕዝብ ለሰከንድ ሳያስታውሱት ለቀጣይ ምርጫ አይኖቻቸውን አጣጥበው ይቀርባሉ። እነሱ ምን ያርጉ? የምርጫ ድራማውን እንደሆን ለምደውታል። ዘንድሮ ግን ጉድ ይፈላል። እግራቸውን አንስተው ፊት ለፊት ካለው ጠረጴዛ አጣምረው ከሰቀሉ በኋላ ዘና ብለው ወደ ወንበሩ መደገፊያ በጀርባቸው ጋደም አሉና ጣራ ጣራውን ማየት ጀመሩ። እውነት እዚህ ውስጥ ያለው አባል ሁሉ ግዴታውን ያውቅ ይሆን? ምናልባትም አውቀው ከሆነ የሚያጠፉ ካላዋቂ የባሱ ናቸው ማለት ነው። ምን አይነት ፓርላማዊ ባህል ነው የሚከተሉት? በድንገት ሾፌራቸው ገብቶ ሰላምታ ሰጣቸውና ጋሼ አንሄድም አለ በማቅረብ። እንዲህ እንዲጠራቸው ባይፈልጉም በዚህ በመጥራቴ እንደ ባህሌ ካሎት ስልጣን አንጻር ማክበሬን ስለሚገልጽልኝ እና እንደ ጓደኛ ቢያቀርቡኝም በመካከላችን ያለውን የሥራ ተዋረድ እንዳልዘነጋ ያደርገኛል በማለት ነበር ያሳመናቸው።
ከጊዜ በኋላ ግን እሳቸውም የበለጠ ወደዱት። ጋሼ ሲላቸው አንዳች ቤተሰባዊ ስሜት ይፈጥርላቸዋል። መልስ ሳይሰጡት ከወንበራቸው ተነሱና መውጣት ጀመሩ። ውጭ ሲወጡ ባለ ጥቁር መስታወቱ ማርቸዲስ መኪና ጀርባውን ሰጥቶ ቆሟል። ወደ ሾፌራቸው ዘወር አሉና ከተማ መውጣት እፈልጋለሁ፣ ሌላ መኪና ይዘህና ቆቤንም ይዘህልኝና አሉት። እሺ ጋሽዬ አለና ጥቁር ማርቸዲስ አስነስቶ ተፈተለከ። ጠቅላይ ሚኒስትሩም ከኪሳቸው ሮዝማን ሲጋራ ወጡና ለኩሰው ለአትክልት መከለያ ተብሎ ከተሰራ ድንጋይ ግንብ ላይ ተቀመጡ። ሲጋራውን ደጋግመው ሳቡት። ሁለቱ ጉንጫቸው እስኪነካካ መጠጡት። ናፍጣ በቱቦ ከጀሪካን የሚስብ ሰው እንኳን ያን ያህል አይስብም። በቀጭኑ በአፍንጫቸው ጭሱን ለቀቁት። ሁለት መስመር ሰርቶ ለትንሽ ሰከንድ ከታየ በኋላ አንድ መስመር ሆኖ ይሰወራል። ይህን ድርጊት ሲደጋግሙት አንድ ሁልጊዜ የሚያስጨንቃቸውን ጉዳይ አስታወሳቸው። አዎ፣ ከዚህ በኋላ ሁለት ሐሳብ ይዞ መጓዝ ይበቃል አሉ በውስጣቸው። ሁልጊዜ ሳውጠነጥነው ከምኖር ወደ አንድ ሐሳብ መምጣትና መተግበር አለብኝ። ይህችን ሲጋራ ሙጭ ሙጭ አድርጌ እንዳልሳምኳት ዕድሜዋን ስትጨርስ መሬት ላይ ጥዬ በጫማዬ መርገጤ የት ይቀራል? ስለዚህ ከመረገጤ በፊት አንድ ሥራ ለሀገሬ ሰርቼ ልሙት። እንዴት አድርጌ ጠራርጌ እንደማስወግዳቸው ባላውቅም በቅርብ ቀን እነዚህን አሳማ ሁሉ ጠራርጌ ይህን ምክር ቤት ባዶ አስቀረዋለሁ። ምናልባት ይህ ሐሳብ የእኔ ብቻ መሆን የለበትም። ሊረዱኝ የሚችሉ ግለሰቦችና ሌሎች ባለስልጣናት ከጎኔ ሊቆሙ ይገባል። በተለይ መከላከያ ሚኒስትሩ አገሪቱን በማረጋጋት በኩል ትልቅ ሚና ሊጫወት ይገባል። ማን ያውቃል፣ ነገሮች ሁሉ በሕዝቡ ዘንድ ተቀባይነት ሊያገኙልኝ ይችላሉ። በተቀናጀ እንቅስቃሴ የሀገራችን ጠንካራ ምሁራን በፖለቲካው እንቅስቃሴ ተነቃቅተው ልዩ ተሳትፎ በማድረግ ይህን አዳራሽ ሞልተውት ለኢትዮጵያ ትንሣኤ በሐሳብ ሲጠዛጠዙ ማየት እፈልጋለሁ። የኢትዮጵያ ሕዝብም በእርግጠኝነት ይፈልጋል። ስህተትም ቢሆን ይህን የዘመናት ዛር ለማስወገድ ሕይወቴንም ቢሆን ሰውቼ እውን አደርገዋለሁ። ያኔ የሰላም እንቅልፍ እተኛለሁ። ሲጋራዋን መሬት ላይ ጥለው እየረገጡ ፊታቸው መፍካት ጀመረ። ሾፌሩ ግራጫ መልክ ያላት ባለ አራት በር ሃይሉክስ ፒካፕ የቤት መኪና ይዞ ከተፍ አለ። ማጨሳቸው ግራ ቢያጋባውም ከልክ ያለፈ አዲስ ነገር የመሞከር ፍላጎታቸውን ስለሚያውቀው እንደ ሙከራ ነበር የቆጠረው። የጠቅላይ ሚኒስትሩን ደስታ ከፊታቸው ካነበበ በኋላ የት እንሂድ ጋሽዬ አለ ነጭ ቆብ እየሰጣቸው። ጥሩ ምሳ የምንበላበት ብዙም ሰው የማይበዛበት ጭር ያለ ቤት እንሂድ አሉና ከኋላ ወንበር ገብተው ተቀመጡ። ሾፌራቸው በጣም ጠንቃቃና ስሜታቸውን በደንብ የሚረዳ አስተዋይ ወጣት ነው። ምንም ሳያቅማማ በቀጥታ የእሳቸውን ምርጫ ያሟላል ብሎ ወደ አሰበው ሆቴል አቅጣጫ መንዳት ጀመረ። ሾፌሩ ወደ ኋላ የሚያሳየውን መስታወት ጠቅላይ ሚኒስትሩ እንዲታዩት አድርጎ ካስተካከለ በኋላ ወሬ ማውራቱን ተያያዘው። ጋሽዬ ደስ ያለህ ትመስላለህ አለ በመስታወቱ እየተመለከተ። እንዴት? አይ ከክፍሉ ውስጥ እያለህ በጣም ተክዘህ ነበር። አሁን ቀይሬ ስመጣ መኪና ቀይሬ ስመጣ ደግሞ በመሃል የተፈጠረውን አላውቅም፣ ፊትህ በፈገግታ ተሞልቷል። ፈገግታ ይታይብህ ነበር። ልክ ነህ። ግን ውስጤ አሮ ከስሎ ከበቃው በኋላ ድንገት ደስ የሚለኝን ሐሳብ ሳስታውስ ደስታ ተሰማኝ። ለዛ ነው አሉ አቶ ዳዊት ትንሽ ዝም ካሉ በኋላ። ይልቅ ዛሬ ምን ተባለ አሉ እየተመቻቹ። ሾፌሩ ከመቀመጫው እንደ መንሸራተት እያለ የዛሬው ደግሞ በጣም ለየት ያለ ነው አለ ምላሽ ከጠቅላይ ሚኒስትሩ እየጠበቀ። እስኪ ጀምረው አሉ። ዛሬ አንድ ደመቅ ያለ ጫት ቤት ነበር የገባሁትና ገና ስገባ ወሬው ብዙም አልተጧጧፈም ነበር። የኋላ ኋላ ግን ከየት መጣ ሳይባል የሀገር ጉዳይ ተነሳ። ከዛማ አቤት የአዋቂ ብዛት! ጋሽዬ ምን አለፋ የማይነሳ ርዕስ የለም። በዛ ሰዓት ስለ ውሃ ከተነሳ ውሃ ሚኒስትር አይጠፋም፣ ሰፋ ያለ ማብራሪያ ይሰጣል። ስለ መከላከያ ሲነሳ መከላከያ ሚኒስትር መግለጫ ይሰጣል። ከየት እንደሚያመጡት አንዳንድ ሰዎች የሚሰጡት ትንታኔ በጣም ግርም ይላል። ምራቁን ዋጥ ካደረገ በኋላ ወደ ሆቴሉ መቃረቡን ሲያውቅ ወሬውን አቋረጠና ግራ ቀኙን ካስተዋለ በኋላ ወደ ሆቴሉ አስጠግቶ መኪናዋን አቆመ። ጠቅላይ ሚኒስትሩ በር ከፍተው ወረዱ። እንዲህ አይነት ቦታ ሲመጡ ሰው እንዳያስተውላቸውና ትኩረት ላለመሳብ ከሾፌሩ ጋር እንደ ጓደኛ ነው የሚቀራረቡት። በር እንኳን እንዲከፍትላቸው ወይም የተለየ አክብሮት እንዲሰጣቸው አያደርጉም። ውስጥ ከገቡ በኋላ ለማንም ግልጽ ያልሆነ ቦታ ፈልገው ተቀመጡ። ከዚያስ ምን ነበር ያልከኝ? አሉ በጣም ለመስማት እየጓጉ። እና እኔን የገረመኝ ስለ ኢትዮጵያ ሕዝብ ጠቅለል ያለ ትንታኔ ሲሰጥ የነበረው ወጣት ነው። ከነበሩት ቃሚዎች በላይ በየርዕሱ የተሻለ ይንቀሳቀሳል። የኢትዮጵያ ሕዝብ ማለት እኮ በጣም የሚያሳዝን ሕዝብ ነው ብሎ ነበር ጨዋታውን የጀመረው። እና ምን መሰላችሁ፣ በእኔ አመለካከት ሕዝባችን በበሬ መስለዋለሁ አለ። የበሬውን ምስጋና ወሰደው ፈረሱ ልትለን እንዳይሆን ብቻ አለው ሌላኛው ጓደኛው። ወይ ፈረሱ ፈረሱ ትላለህ እንዴ? ምን ያልወሰደበት ነገር አለ? እያንዳንድሽም ወስደሽ ይሆናል። ምናልባት ሌላው ቢቀር እንኳን ለዓመት በዓል በሬ ለቅርጫ ገዝታችሁ የበሬው ስጋ ካማረ ተመስጋኙ ገዢው ነው። አይ ምርጫ ጀግና እኮ ነኝ ብለሽ እያንዳንድሽ አካብደሽ ይሆናል። ግን ስታስቡት አያሳዝናችሁም? በሬው ታረደ፣ ስጋው ተበላ፣ ታሸገ በቆርቆሮ፣ ቆዳው ደግሞ ተወጥሮ የደረቀው ከቤት መደብ ላይ ተነጥፎ በሕይወት እያለ የለመደውን ሸክም ይገፋበታል። አልጋም ቢሰሩት የጠፍር ወንበርም ቢሰሩት ከሸክም የማይወጣ እስከ መቼ ይጨቆናል? ከዛ በኋላ ሌላኛው ልጅ ጣልቃ ገባና ምን ነካ ቦርሳ፣ ጃኬት፣ ጫማ ምናምን ሆኖ እንደሚያስውበንማ መዘንጋት የለብህም ሲለው የባሰ አታምጣ እና ቦርሳ ጫማ ስለሆነ ከሸክም ወጣ እያልክ ነው? ጃኬት ስለሆነ ፀሐይና ዝናብ ከመመታት ዳነ ማለት ነው? ይልቅ የሚያሳዝነው ከበሮ የተሰራበት በሬ ነው አለና ንግግሩን ሲጨርስ አንደኛው ጫቱን በግራ ጉንጩ እንደጎጠረ እናንተ የተኛው በሬ ነህ? ሻሾ፣ ወርቃ፣ ነጮ? በጣም የምትገርም በሬ ነህ። እሺ አሁን ኢትዮጵያዊና በሬን ስታመሳስል አታፍርም? ትንሽ እንኳን አይከብድህም? እና ከምን ጋር ላመሳስልህ ትፈልጋለህ? ሲለው ጫቱን አንስቶ እያሳየ ከፍየል ጋር ብታመሳስለው ሲለው ሰው በሳቅ ፍርስ አለ። ፍልስፍናሽን ግን ወድጀዋለሁ። በቃ እንዲህ እየተባባሉ ሲያስቁኝ ነው የዋሉት ብሎ ንግግሩን ሊያቋርጥ ሲል በነገርህ ላይ አሉት ጠቅላይ ሚኒስትሩ። አቤት። ስለ ፓርላማ ያነሱት ነገር የለም? ስለ ፓርላማውማ የማይነሳበት ቦታ የለም። ግን በጣም የሚገርመኝ አንተ ሁሌ ይሻላሉ የምትላቸውን አባላት ብቻ ነው ሲያመሰግኑ የምሰማው። ከዛ ውጭ ያሉትን ግን በቀልድም በቁም ነገርም እያደረጉ ይተርቧቸዋል። ይህን እየተባባሉ እያለ አስተናጋጁ በመሃል ጣልቃ በመግባት ምን ልታዘዝ አለ በታላቅ አክብሮትና ትህትና ቀደም ብሎ ያቀረበላቸውን የምግብና የመጠጥ ዝርዝር የተጻፈበትን ጥራዝ እያነሳ። ለእኔ የበግ ጥብስ አሉ ጠቅላይ ሚኒስትሩ በኮፍያ የተሸፈነ ከፊል ፊታቸውን እያሳዩ። እኔን ተወኝ አለ ሾፌሩ። የሚጠጣ ምን ይሁንላችሁ? ለጊዜው ውሃ አምጣልኝና ከበላው በኋላ ትታዘዘኛለህ። ላንተስ ምን ይሁንልህ? አለ ወደ ሾፌሩ እየተመለከተና ከወገቡ ጎንበስ ብሎ።
ለእኔ እንኳን ሚሪንዳ አምጣልኝ። አስተናጋጁ ይሁን በሚል አኳኋን እጅ ነስቶ ወደ መጣበት ተመለሰ። በዚህን ጊዜ ሁለቱም በጀርባቸው ወደ ኋላ ደገፍ አሉ። የሙዚቃውን ድምፅ ልክ አሁን እንደተከፈተ ወሬያቸውን ሲጨርሱ ነበር ልብ ያሉት። በጣም ደስ የሚል የክራር ሙዚቃ ነው። ከክራር አገራረፉ ጀምሮ እስከ ቅንብሩ በጣም ይመስጣል። ድምፃዊ ታመነ ማቀንቀኑን ቀጥሏል። አቶ ዳዊት ፍስሐ ሙሉ ጆሮአቸውን ለሙዚቃ ሰጥተው ሲያዳምጡት የሆድ የሆዳቸውን ይነግራቸው ገባ። ንዴቴ ገለል በል ገለል በል፣ ንዴቴ ገለል በል ገለል፣ በስንቱ ልቃጠል፣ በስንቱ ልቃጠል፣ ንዴቴ ገለል በል ገለል በል፣ ንዴቴ ገለል በልልኝ፣ ከራሴ አታጣላኝ፣ ከራሴ አታጣላኝ። የሚያናድደኝን ላናድደው ሄጄ ካልተናደደልኝ ደግሞ ተናድጄ፣ ንዴቴ ንዴቴ እዛው ጭሶ ጭሶ እየተቃጠለ ንዴቴ ሲናደድ ባየሁት ምን አለ። ንዴቴ ንዴቴ። በጣም የሚገርም ሙዚቃ ነው። ለማንኛውም አሉና ሰዓታቸውን ተመለከቱ። ከቀኑ 7:30 ሆኗል። ከሾፌራቸው ተንቀሳቃሽ ስልክ ተቀበሉና ከኪሳቸው ማስታወሻ ደብተር አውጥተው ከተመለከቱ በኋላ ቁጥሮችን ተጫኑ። ከጥቂት ሰከንዶች በኋላ "ሄሎ ባሮክ፣ ደህና ዋልክ?" አሉ። እግዚአብሔር ይመስገን ደህና ዋሉ ክቡር ጠቅላይ ሚኒስትር። ደህና ነኝ። አሁን ላገኝህ ፈልጌ ነበር። ነገር ግን የከሰዓት በኋላው ስብሰባ ስለደረሰብኝ ወደ ማታ ደውልልህና ቀጠሮ እንይዛለን። በጣም አንገብጋቢ ጉዳይ ስለሆነ ራስህን አዘጋጅ። ለማንኛውም ከስብሰባ ስወጣ እደውልልሃለሁ። እሺ፣ ችግር የለም እዘጋጃለሁ። በል ደህና ዋል። ስልኩን ዘጉት።
ከረሙስ አዲስ ልቦለድ መጽሐፍ ከሐረር እስከ ጎንደር፣ ከሐርጌሳ እስከ ካርቱም፣ ከጓዳችን እስከ ቤተ መንግሥት በቃላት ታንኳ እያንሳፈፈ ራሳችንን የሚያሳየን ድንቅ ልቦለድ መጽሐፍ በክርሙስ። ለዓላማ መቆም ግዴታ እንጂ ችሎታ አይደለም። ሁላችንም ክርሙሶች ነን። በሁሉም መጽሐፍት መደብሮችና አዟሪዎች እጅ ያገኙታል። ክርሙስ።